ይህ የዕለተ ሰኞ ሙሐረም 19 1437 ክፍል 7 የነዋቅዱል እስላም ትምህርት ነው። ባለፈው ሳምንት ከእስልምና የሚያወጣውን ሁለተኛውን ነጥብ አይተን ወይም ወደ አላህ ሱብሓነሁ ወተዓላ ለመድረስ መሀል ላይ ወልዮችን፣ ሷሊሖችን፣ ደጋግ ሰዎችን ማስገባትና አላህን በእነሱ ይሆንብህ ብሎ መጠየቅ ተገቢ ነው፣ አስፈላጊ ነው፣ ምንም ችግር የለውም የሚሉ ሰዎች የሚያነሷቸው ሹብሃዎችን፣ ማምታቻዎችን አንስተን መልስ ሰጥተናል። ኢንሻአላህ ተዓላ ዛሬ የምናየው ሶስተኛውን ከእስልምና የሚያወጣውን ተግባር ሲሆን ከዛ በፊት ግን ነቢዮችን፣ ሹሃዳዎችን በተመለከተ ሌላ የሚያነሱት አንድ ብዥታ አለ። እሱን አንስተን መልስ ሰጥተን ኢንሻአላህ ሰዓቱ ከበቃን ወደ ሶስተኛው ነጥብ እንሸጋገራለን። የሞቱ ሰዎችን ወደ አላህ አቃርቡኝ ማለት አይቻልም። በእነሱ እስቲዓና ማድረግና ከጭንቅ አውጡኝ ድረሱልኝ ማለትም አይቻልም ብንል እንኳ ነቢዮች እንደዚሁ በአላህ መንገድ ላይ እየታገሉ የሞቱ ሹሃዳዎች ቢሞቱም አልሞቱም በህይወት ነው ያሉትና ነቢዮችን ድረሱልኝ ብንል ጠብቁኝ ብንል ልክ በህይወት እንዳሉ ነውና የሚቆጠረው ምንም ችግር የለውም የሚል ሹብሃ ያነሳሉ። አላህ ስብሓነሁ ወተዓላ በተከበረው ቁርአኑ ወላ ተሕሰበነ አለዚነ ቁቲሉ ፊ ሰቢሊላሂ አምዋታ ብሏል። በአላህ መንገድ እየታገሉ የሞቱ ሸሂዶች ሙታን እንዳይመስሉህ ብሏል። እንደዚሁ አላህ ስብሓነሁ ወተዓላ የነቢያትን ሰውነታቸው በአፈር እንዳይበላ አድርጓል። እንደዚሁ ነቢያትም ረሱላችን ዓለይሂ ሰላቱ ወሰላም ወደ ሰማይ በወጡ ጊዜ ለይለተል ኢስራ ከነቢዩ ጋር ተሰብስበው ሶላት አብረው ሰግደዋል። ኢላ አኺሪሂ እያሉ ነቢያት በህይወት ነውና ያሉት ቢሞቱም እነሱን እስቲጋታ ማድረግ ምንም ችግር የለውም የሚል ሹብሃ ያነሳሉ። ሲጀምር እነሱ በሞተ ሰው እስቲጋታ ማድረግ አላህን ስብሓነሁ ወተዓላ በእነሱ ይሁንብህ ብሎ መጠየቅ አግዙኝ ማለት ይቻላል ነው የሚሉት። እንደው እናንተ እንደምትሉት ይከለከላል እንኳ ብንል ነቢዮችና ሹሃዳዎች ወልዮች አኼራ ላይ ህይወት ስላላቸው በእነሱ ተወሱል ማድረግ ይቻላል ይላሉ። እንደዚሁ ነቢዩ ዓለይሂ ሰላቱ ወሰላም የቅያማ ቀን ሸፋዓ ማድረግ የሚችሉ ከሆነ ዛሬ በአዱንያ እያለን ያ ረሱላላህ ሸፋዓ ሁኑን ብንል ችግር የለውም ይላሉ። ይህም ባለፈው አንስተነዋል። ሸፋዓ የአላህ ሐቅ ነው። ከአላህ ከራሱ ነው እንጂ የሚጠየቀው ከመክሉቅ አይጠየቅም። የቅያማ ቀን ደግሞ አደምን፣ ኑሕን፣ ነቢዩን ሸፋዓ የሚጠይቁት የሰው ልጆች በህይወት ስላሉና አላህ አጠገብ ስላሉ አላህ ስብሓነሁ ወተዓላ ፈቅዶም ስለሚያደርጉት ነው። ላኪን አዱንያ ላይ ሆነን ነቢዩን ሸፋዓ ሁኑኝ ብለን መጠየቅ አንችልም። አላህን ነው የቅያማ ቀን የነቢዩን ሸፋዓ ስጠን ብለን የምንጠይቀው። ይህን ነጥብ በምናይበት ጊዜ አዎን ነቢያት አኼራ ላይ ልዩ የሆነ ህይወት ይኖራሉ። እንደ ተራው ሰው አይደለም። ሹሃዳዎችም ፊ ሰቢልላህ የሞቱ ሰዎችም ልዩ የሆነ ሐያት ይኖራሉ። እንደ ተራ ሰው አይደለም። የአኼራ የበርዘኽ ህይወታቸው እንደ ተራ ሰው አይደለም። ይህ ማለት ግን አዱንያ የነበራቸው ህይወትና ከሞት በኋላ ያላቸው ህይወት አንድ ነው ማለት አይደለም። እንደዚሁ ደግሞ አሁን ያሉበት የሞት ዓለም ህይወታቸውና የሰው ልጆች የቅያማ ቀን ከተቀሰቀሱ በኋላ የሚኖራቸው ህይወትም አንድ ነው ማለት አይደለም። ነቢዮች፣ ሹሃዳዎች ሞተዋል። አኼራ ላይ ልዩ የሆነ ህይወትን እየኖሩ ነው። ይህ የአኼራ ልዩ ህይወታቸው ከአዱንያ ህይወትም ለየት ያለ ነው። የቅያማ ቀን የሰው ልጆች ተቀስቅሰው ከሚኖሩት ህይወት ጋርም ለየት ያለ ነው። አሁን ያሉበትን ህይወታቸውን ከአዱንያ ህይወታቸው አሊያ ደግሞ ከቅያማ ቀን በኋላ ከሚኖረው ህይወታቸው ጋር ማመሳሰል አንድ ማድረግ በፍጹም ተገቢ አይደለም። ናም ረሱሉ ዓለይሂ ሰላቱ ወሰላም ከሞቱ በኋላ አላህ ስብሓነሁ ወተዓላ የበርዘኽ ልዩ ህይወት ሰጥቷቸው እንደሚኖሩ ሹሃዳዎችን በዚህ መልኩ እንደሚኖሩ ማንም አይጠራጠርም። ነቢዩ ሰለላሁ ዐለይሂ ወሰለም መሞታቸውን ሁሉም ያውቃል። ዑለሞችም የተስማሙበት ጉዳይ ነው። አላህ በቁርአን የነገረን ጉዳይ ነው። አንዳንድ ጭራሽ ድንበር ያለፉ ተሰውፍ ያለባቸው ሰዎች ነቢዩ ሰለላሁ ዐለይሂ ወሰለም አልሞቱም ብለው ማመናቸው ትልቅ ስህተት ነው። ናም ሞተዋል። ከዛ በኋላ ግን አላህ ሱብሓነሁ ወተዓላ ዓለም አልበርዘኽ ላይ አኼራ ላይ ልዩ የሆነ ሀያትን ሰጥቷቸው ይኖራሉ፣ ሁሉም ነቢያት ማለት ነው። ይህ ህይወታቸው እንደ አዱንያ ህይወት አይደለም። የቅያማ ቀንም የሚኖሩት አይነት ህይወት አይደለም። ሐቂቃውና ምንነቱን አላህ እንጂ ማንም አያውቀው ነው። ረሱላችን ዓለይሂ ሰላቱ ወሰላም ኢማም አቡ ዳውድ በዘገቡትና ኢብኑ ተይሚያ ሌሎችም ሰሒሕ ባሉት ሐዲስ ما من أحد يسلم علي إلا رد الله علي روحي حتى أرد عليه السلام፣ ማንም እኔ ላይ ሰላምታ ማንም ለእኔ ሰላምታ አያቀርብም፣ السلام على رسول الله ወይም السلام عليك أيها النبي አይልም፣ አላህ ስብሓነሁ ወተዓላ ሩሔን ነፍሴን መልሶልኝ ሰላምታውን ብመልስለት እንጂ ይላሉ። ከዚህ ሐዲስ እንደምንረዳው ነቢ ዓለይሂ ሰላቱ ወሰላም ሞተዋል። ነፍሳቸውና አካላቸው ተለይቷል። እንደ አስፈላጊነቱ ግን አንዳንዴ ነፍሳቸው ወደ አካላቸው የሚመለስበት ሁኔታ አለ። ይህም በአላህ ፈቃድ ነው። ሐዲሱ ላይ እንዳለው ኢላ ረደ ላሁ ዐለየ ሩሒ፣ አላህ ሩሔን መልሶልኝ ሰላምታውን ብመልስለት እንጂ ይላሉ። ከዚህ ሐዲስ እንደምንረዳው ረሱል ዓለይሂ ሰላቱ ወሰላም የአኼራ ህይወታቸው ለየት ያለ ህይወት ነው። አዱንያ ላይ ሰላም አለይኩም ሲባሉ ወአለይኩም ሰላም ብለው እንደሚመልሱት አይደለም ሰላምታን የሚመልሱት። የአኼራ ህይወታቸውና የአዱንያ ህይወታቸውን አለመለየት ትልቅ ስህተት ነው። ማንኛውም ሰው ሲሞት ነፍስያውና አካሉ ይለያያሉ። መስማት አይችልም። ወከዛሊክ ከሰራው ስራ ጋር ይገናኛል። ሰዎች ድረስልኝ ቢሉት መድረስ አይችልም። በል ራሱን እንኳ መጥቀምና መጉዳት አይችልም። ነቢያት ለየት ያለ ህይወትን ይኖራሉ ማለት አዱንያ ላይ ማድረግ የሚችሉትን ሁሉ ያደርጋሉ ማለት አይደለም። ነቢዮችና ሷሊሖች እንደዚሁ ወልዮች የሰው ልጆች ሁሉ ምርጥ ናቸው። እነሆ የእነዚህ ሰዎች ሩሓቸው ያለችው አዕላ ዕልይን ሰማይ ላይ ነው ሩሓቸው የሚኖረው። ሩሓቸው ሰማይ የምትኖር ሆና ምድር ላይ የሚኖሩ የሰው ልጆች ሲጠሯቸው ይሰማሉ፣ ይጠቅሟቸዋል፣ ይጎዷቸዋል፣ ከጭንቅ ያወጧቸዋል ማለት ትልቅ የሆነ ስህተት ነው። ወሁም ዐን ዱዓኢሂም ጋፊሉን ብሎ አላህ ሱብሓነሁ ወተዓላ ከሚጠሯቸው ሰዎች ጥሪ የዘነጉ ናቸው። በራሳቸው ሓጃ ገብተዋል። የሞተን ሰው ሩቅ የሆነን ሰው ነቢይም ይሁን ሷሊሕም ይሁን መጥራት ድረስልኝ ማለት ጠብቀኝ ማለት ከጭንቅ አውጣኝ ማለት ጥመት ነው። የሚጠራው አካልም የሚጠራውን ሰው ድምፅ አይሰማም፣ ሊደርስለትም አይችልም። ከነቢያትና ከሹሃዳዎች ውጭ ያሉት ደግሞ ቀብራቸው ላይ ሰውነታቸውም አፈር ይበላዋል። ይሄን እንኳ መከላከል አይችሉም ለራሳቸው። ይህ ሆኖ ሳለ ወልዮችን ሳሊሖችን ድረሱልኝ ማለት ጠብቁኝ ማለት የአቅልን መበላሸት የሚያሳይ ነው። የነቢያትን በምናይበት ጊዜ ስጋቸውን አካላቸውን አፈር ባይበላውም እንደ ሌሎች ሙታኖች ባይሆኑም ላኪን የሰው ልጆች ቢለምኗቸው ቢጠሯቸው ሊሰሙ አይችሉም። እነሆ እነሱ ያሉት ረፊቀል አዕላ ላይ፣ ቅድም እንዳልነው ሩሓቸው ያለችው ሰማይ ላይ ነው። ሩሓቸው ሰማይ ላይ ነው ያለችው። እንደዚሁ ደግሞ አካላቸው ምድር ላይ ቀብራቸው ላይ ነው ያለው። ምድርም አትበላውም ማለት ደግሞ ይጠቅማሉ ይጎዳሉ ማለት አይደለም። እነሱንም መለመን ይቻላል ማለት አይደለም። የሞተና በሕይወት ያለ ሰው እኩል ነው። ሙሳ ዓለይሂ ሰላም ነቢዩን የኢስራ ዕለት ጠቅሟቸዋል። ኡመትህ 50 ሰላት አይችልም አስቀንስ ብሏቸዋል እያሉ ሙታን ይጠቅማሉ ብለው እስትድላል ያደርጋሉ። እነሆ የአኼራው ህይወት ልዩ የሆነ ህይወት ነው። የነቢያት አካላቸው ያለው ምድር ላይ ነው። ነፍሳቸው ያለችው ሰማይ ላይ ነው። ነፍሳቸው ሰማይ ላይ ሆና አካላቸው ምድር ላይ ሆኖም ነፍስና አካላቸው የሚገናኙበት ሁኔታ አለ። ሙሉ በሙሉ ነፍሳቸው ከሰማይ ወርዳ ከአካላቸው ጋር ተገናኝታለች ማለትም አይደለም። አሊያ ደግሞ አካላቸው ወደ ሰማይ ወጥቷል ማለትም አይደለም። የነቢያት የሹሃዳዎች የአኼራ ህይወት ልዩ ነው፣ ገይብ ነው። እንዴት እንደሆነ አናውቅም። ሙሳ ነቢዩን ጠቅሟልና የሞቱ ሰዎች አዱንያ ላይ ያሉ ሰዎችን ይጠቅማሉ አንልም። እነሆ ሙሳና ነቢ ዓለይሂ ሰላቱ ወሰላም ተገናኝተዋል። አጠገባቸው ነው ያለው፣ ተነጋግረዋል። አሁን ያሉ ሰዎች ነቢያት ይጠቅማሉ ብለው የሚናገሩት ይጠቅሙኛል የሚሏቸው ሙታንን ማሰማት አይችሉም። እነሱን ማግኘት አይችሉም። ማናገር አይችሉም። ቢጠሯቸው መልስ አይሰጧቸው።
የሆነ ሀያት ነው። ምን አይነት እንደሆነ ሐቂቃውን ከይፍያውን አናውቀው። እንዴት ብለን የሁሉ ልዩነት እያለ ሙሳን ይጠቅማሉ ብለን ከዛም ኻስ የሆነን ነቢዩ አጠገቡ ሆነው የሰሙትን ያናገሩትን ደሊል እናደርጋለን። አላህ ስብሐነ ወተዓላ ወማ የስተዊል አሕያ ወለል አምዋት፣ በሕይወት ያሉና የሞቱ ሰዎች እኩል አይደለም ብሏል። እንደዚሁ አምዋቱን ገይሩ አሕያ ወማ የሽዑሩነ አያነ ዩብዐቱን ብሏል። ሞተዋል፣ በሕይወት አይደለም ያሉት፣ ሐታ እንደው መች እንደሚቀሰቀሱም አያውቁም ብሏል። የስአሉነከ ከአነከ ሐፊዩን ዐንሃ ቁል ኢነማ ዕልሙሃ ዕንደ ረቢ። እንደው ስለ ቅያማ በድብቅ የተነገረህ መስሏቸው ደጋግመው ይጠይቁሃል። አረ እንደው የቅያማ እውቀት አላህ ዘንድ ነው ያለው፣ መች እንደሆነች አላቅም። ላ ዩጀሊሃ ሊወቅቲሃ ኢላ ሁ ተቁለት ፊ ሰማዋት ወልአርድ። የቅያማ ጉዳይ ሰማይ ላይም ምድር ላይም ያሉ ሰዎችን አስጨንቋል፣ ከብዷል። ማንም መች እንደሆነች አያውቅም፣ መች እንደሚቀሰቀሱም አያውቁም። እኛ ይጠቅሙናል፣ ይጎዱናል፣ ይረዱናል የምንላቸው የሞቱ ሰዎች ማለት ነው። ቅድም ያነሳነውን ሰዎች እኔ ላይ ሰላምታ ሲያቀርቡ ነፍሴን መልሶልኝ ሰላምታውን መልሳለሁ የሚለውን ሐዲት አስመልክተው አብዱላህ አባበጢን ረሒመሁላህ ተዓላ ሲናገሩም ይላሉ፣ هذا يدل على أن روحه ليست دائمة في قبره። የነቢዩ ሰለላሁ ዐለይሂ ወሰለም ሩሕ ሁሌም ከአካላቸው ጋር ቀብራቸው ውስጥ እንዳሌለች ያሳያል ይላል። ነፍሳቸው ሰማይ ላይ እንዳለች ከሐዲቶች እንረዳለን አሉ። ሆኖም ግን ولها اتصال بالجسد፣ ነፍስና አካላቸው ትስስር አለው፣ ግንኙነት አለው። والله أعلم بحقيقة ذلك፣ የዚህን ሐቂቃ ግን አላህ ነው የሚያውቀው። እንዴት ነው ሩሓቸው ሰማይ ላይ ነው፣ አካላቸው ምድር ላይ ነው፣ በሁለቱ መሀል ግን ግንኙነት አለ የምንለው እንዴት ነው ካለን والله أعلم بحقيقة ذلك፣ ሐቂቃውን አላህ ነው የሚያውቀው። የገይብ ጉዳይ ነው። ለየት ያለ ሀያት ነው። ከዱንያውም ከቅያማ ቀን በኋላ ከሚኖረውም ህይወት የተለየ ነው። በዐቅላችን ልንደርሰው አንችልም። ተመራምረንም ልናውቀው አንችልም። አላህ ስብሓነሁ ወተዓላ ويسألونك عن الروح قل الروح من أمر ربي ብሏል። ስለ ሩሕ ይጠይቁሃል፣ አላህ ነው የሩሕን ምንነት የሚያውቀው ብሏል። እዘን ነቢያትና ሹሀዳዎች ሩሓቸው ሰማይ ላይ እንደሆነች በህይወት እንዳሉ እንደ ሌሎች ሙታን እንዳልሆኑ ነግሮናል። ምን አይነት ሀያት ነው? ለየት ያለ ሀያት ነው። በዚህ ጉዳይ ላይ ጠለቅ ብለን ልንገባ የማናውቀውን ነገር ልንናገርና እንደው ቁርአን ላይ ተነግሯል፣ ሐዲስ ላይ ተነግሯል፣ ነቢዮች ሹሀዳዎች በህይወት አሉ፣ እነሆ እስቲጋታ እናደርጋለን በእነሱ ይደርሱልናል ልንል አይገባንም። ዝርዝሩ ያልመጣልን ነገር ውስጥ ልንገባ አይገባም። ኸበሩ የደረሰንም ብቻ ነው ልንናገር የሚገባ። ነቢ ዓለይሂ ሰላቱ ወሰላም ሰላም ያላቸውን ሰው ሰላምታ እንደሚመልሱ አላህ ፈቅዶ ሩሓቸውን መልሶ እሳቸው ላይ ሶላት አለ ነቢ ያወረደን ሰው እንደሚያውቁ መሰል የሆኑ በሐዲስ የተጠቀሱ ነገሮችን ብቻ ምናምነው የምንናገረው። እዚህ ላይ ቅያስ ማድረግ አንችልም። ሌላውን ከዚህ ጋር እያይዘን መናገር አንችልም። ኢብኑ ሐጀር ረሒመሁላህ ተዓላ ፈትሐል ባሪ ላይ ምን ይላሉ? لأنه بعد موته وإن كان حيا فهي حياة أخروية لا تشبه الحياة في الدنيا ይላል። እነሆ ነቢ ዓለይሂ ሰላቱ ወሰላም ከሞቱ በኋላ በህይወት እንኳ ቢኖሩ የእሳቸው የነቢያት የአኼራ ህይወት حياة أخروية አኼራዊ ሐያት ነው። لا تشبه الحياة في الدنيا ከአዱንያ ህይወት ጋር አይመሳሰልም። እና ዱንያ ላይ የሰው ልጆች ነፍሳቸውና አካላቸው አንድ ላይ ይኖራል። የቅያማ ቀን ደግሞ የሰው ልጆች ሩሓቸው ከአካላቸው ጋር ትገናኛለች። ቀብር ላይ ሆነው አካላቸው ከነፍሳቸው ጋር የምትገናኝበት ሁኔታዎች አሉ። ሶስት አይነት አሕዋሎች ነው ያሉት። የሞቱ ሰዎች ሩሓቸው ቀብር ውስጥ ካለው አካላቸው ጋር አብሮ አይኖርም። ነገር ግን ግንኙነት፣ ትስስር ይኖረዋል። ቅድም እንዳልነው አሕዋሉን ዝርዝሩን አናውቅም። ይህ ትስስርና ግንኙነትም ይበላለጣል። የነቢዮችና የሹሃዳዎች፣ የነቢዮች የረሱሎች የአካልና የሩሕ ትስስር ወይም ግንኙነት እንደ ሹሃዳዎች አይደለም። የሹሃዳዎቹ ደግሞ እንደ ሷሊሖች አይደለም። የነቢዮች እንደው ጠንካራ ከመሆኑ የመጣም ሙሳ ዓለይሂ ሰላም ቀብሩ ላይ ሲሰግድ እንዳዩት ነቢ ሰለላሁ ዐለይሂ ወሰለም ተናግሯል። وقد رأى النبي صلى الله عليه وسلم موسى قائما يصلي في قبره ورآه في السماء السابعة። ቀብር ላይ ሆኖ ነቢ ሰለላሁ ዐለይሂ ወሰለም ሲሰግድ ሙሳን አየሁት ብለው ተናግረዋል። አላህ አሳይቷቸው። በሌላ በኩል ደግሞ ሰባተኛው ሰማይ ላይ አይተውታል። ሰባተኛው ሰማይ ላይ ሩሑ ነፍስያው እሱን ተመስላ ነው አላህ ያሳያቸው። ቀብር ውስጥ ደግሞ አካሉን ያዩት። ይህም ደግሞ የሚጋጭ ነገር አይደለም። ቀብር ላይ ያዩት ነፍስያውና አካሉ በጣም ትስስር ስላላቸው ይህ ትስስርም ጠንካራ ከመሆኑ የመጣ ቆሞ ሰላት እንዲሰግድ አድርጎታል። ሩሑ ደግሞ የነቢያት ወሀከዛ እንደ ደረጃው ይለያያል። የሹሃዳዎች ከእነሱ ዝቅ ያለ ነው። የሷሊሖች ከዚያ ዝቅ ያለ ነው። ይህ መሆኑ ነቢያት ይጠቅማሉ፣ ይረዳሉ፣ ይጠብቃሉ ማለት አይደለም። በደንብ እንዲገባን መደጋገሙ አስፈላጊ ስለሆነ ነው። የሞቱ ሹሃዳዎች፣ አንቢያዎች ሀያታቸው ከመሞታቸው በፊት ዱንያ ከነበራቸው ህይወትም ለየት ያለ ነው። ቅያማ ከቆመ በኋላ ከሚኖራቸው ህይወትም ለየት ያለ ነው። በዱንያ እያሉ ማድረግ የሚችሏቸው ነገሮችን አሊያ ደግሞ ከቅያማ ቀን በኋላ ማድረግ የሚችሏቸው ነገሮችንም አሁን ባለው የአኼራ ሀያታቸው ማድረግ ይችላሉ ማለት ትልቅ የሆነ ስህተት ነው። ሸሪዓ ላይም ድንበር ማለፍ ነው። ቀደም ሲል እንደጠቀስነው በሐዲስ የተነገረንን ብቻ ነው የምንቀበለው። ረሱል ሰለላሁ ዐለይሂ ወሰለም ሰላም አለይኩም ያላቸውን ሰው ይመልሳሉ፣ ሩሓቸውን አላህ መልሶ። ሶላት አለ ነቢ እሳቸው ላይ የሚያወርድን ሰው ያውቃሉ። በአንዳንድ ሐዲሶች ላይ እንዳለው ኢማም አልባኒ ሶሒህ ባሉት ሐዲስ መላኢካ ያቀብላቸዋል ይላል። هذا فلان صلى عليك፣ እነሆ እገሌ የሚባለው ሰው፣ እገሊት የምትባለዋ ሰው አንተ ላይ ሶላት አውርደዋል ተብሎ መላኢካ ይነግራቸዋል፣ ያሳውቃቸዋል የሚል ሪዋያም አለ። ይሄ የአቂዳ ጉዳይ ነውና ትኩረት ልንሰጠው ልንረዳው ይገባል። ኢብን አብድልሃዲ በመባል የሚታወቁት ዓሊም رحمه الله تعالى ምን ይላሉ? ولا ريب أن موسى لم يرفع من قبره تلك الليلة። ኢስራና ሚዕራጅ ላይ ነቢያት ተሰብስበው ከነቢ ጋር صلى الله عليه وسلم ተገናኝተዋል። ይህ ማለት ምንም ጥርጥር የለም ሙሳ ከቀብሩ ወጥቶ አይደለም፣ እስከነ አካሉ አይደለም ሰማይ ላይ የሄደው አሉ። لا هو ولا غيره من الأنبياء፣ ሙሳ የሚሆን ሌሎችም ነቢያት الذين رآهم في السماوات፣ ነቢዩ ሰማይ ላይ ያዩዋቸው፣ አንደኛ ሰማይ ላይ እገሌ የሚባለውን ነቢይ ያየው፣ ሁለተኛ ሰማይ ላይ፣ ሶስተኛ እስከ ሰባተኛው ሰማይ ያዩዋቸውን ነቢያትን ዘርዝረዋል ነቢ ዓለይሂ ሰላቱ ወሰላም። እነዚህ ነቢያት ከቀብራቸው በአካል ወጥተው አይደለም እዛ የሄዱት ይላሉ። ይሄ ምንም ጥርጥር የለውም። እንደዚሁ ሙሳም ቀብር ላይ ሲሰግድ ሩሑ ከሰማይ መጥታ ቀብር ውስጥ ገብታ ነው ማለት አይደለም አሉ። بل هي مستقرة ولها تعلق بالبدن قوي። ነፍስያው ያለችው ሰማይ ላይ ነው፣ አካሉ ያለው ቀብር ውስጥ ነው። ነገር ግን ጠንካራ ትስስርና ግንኙነት ስላላቸው መስገድ ችሏል አሉ። وإذا كان النائم تقوى نفسه وفعلها في حال النوم حتى تحرك البدن وتقيمه وتؤثر فيه فما الظن بأرواح الأنبياء። እንደው የሰው ልጅ ተኝቶ በህልሙ ነፍስያው እሱ እንቅልፉ ላይ ያለ አካሉን አንቀሳቅሳ ምናልባትም አንዳንዴ ካለበት ቆሞ ተነስቶ ሌላ ቦታ እንደሄደ፣ ሩቅ ቦታ እንደሄደ፣ አየር ላይ እንደበረረ አድርጋ የምታሳየው ከሆነና እሱ ተኝቶ ሳለ ይህን ሁሉ እንቅስቃሴ የሚያደርግ ከሆነ የነቢያት አካልና ሩህ ከላይ የተጠቀሰው አይነት አሕዋል ብታሳይ ምንም የሚገርም ነገር አይደለም ይላል። ومن لم ينشرح صدره لفهم هذا والتصديق به فلا يبادر إلى رده وإنكاره بغير علم። ይህ አሁን ያነሳነው አይነት ንግግር በደንብ ያልገባው ሰው፣ ለዚህም ልቡ ያልሰፋና ያልተገነዘበው ሰው ቢያንስ ሊያስተባበሉ አይገባውም። ሊገባው፣ ሊረዳው፣ ልዩነቱን ሊያውቅ ይገባዋል። ካልሆነ ግን ሊያስተባበልና ሊነቅፍ አይገባም። بغير علم፣ ያለ እውቀት አለ። فإن للأرواح شأنا آخر غير شأن الأبدان፣ የሩሕ ጉዳይ ከአካል ይለያልና ይላል። إذن باختصار ባጭሩ ሲጋ ማለት የተፈለገው የአዱንያ ህይወትና የአኼራ ህይወት አንድ አይደለም። ነቢያት ሞተዋል። ነገር ግን ለየት ያለ የአኼራ ሀያት አላቸው። የአኼራ ሀያት አላቸው ማለት ልክ እንደ አዱንያው ሁሉን ነገር ማድረግ ይችላሉ ማለት በፍጹም አይደለም። ሩሓቸው ሰማይ ትወጣለች፣ ተመልሳ ትመጣለች። የወልዮች የሷሊሖች ሩሓቸው ትንቀሳቀሳለች ማለት ከአካላቸው ጋር ግንኙነት አለው ማለት የሰው ልጆችንም ሓጃ መፈጸም ይችላል፣ ይጠብቃሉ፣ ይረዳሉ፣ ገይብ ያውቃሉ ማለት አበደን አይደለም። ለዚህ ነው ሱኑዑላህ አልሐነፊ በመባል የሚታወቁት ዓሊም رحمه الله تعالى ምን ይላሉ? وأما القول بالتصرف بعد الممات فهو أشنع من القول بالتصرف في الحياة ይላል። የሰው ልጆች መክሉቆች ከሞቱ በኋላ ተሰሩፍ ያደርጋሉ፣ ይረዳሉ፣ ይጠቅማሉ፣ ይጎዳሉ ብሎ ማለት በህይወት ያሉ ይጠቅማሉ፣ ይጎዳሉ ከማለት የከፋ ነው ይላል። ምክንያቱም የሰው ልጆች ነፍስ አላህ ዘንድ ነው ያለችው፣ እሱ ነው እንደፈለገ የሚያደርጋቸው። እነዚህ አፈንጋጮች ግን يقولون إن الأرواح مطلقة متصرفة፣ አላህ ነፍስ እኔ ጋ ነው ያለችው፣ እኔ ነኝ እንደፈለግኩ የማደርጋት እያለ እነሱ ግን የወልዮች ነፍስ፣ የሷሊሖች የነቢዮች ነፍስ እንደፈለገች ትንቀሳቀሳለችና የፈለገችውን ታደርጋለች፣ ገይብ ታውቃለች የሚሉ ሰዎች ሙልሒዶች ናቸው፣ አፈንጋጮች ናቸው ይላል። ከዛሊክ የሰው ልጅ ሞቶ ሲቀበር ሰዎች ቀብሮት እንደሄዱ فتعاد روحه في جسده ይላል። ነፍስያው ወደ ጀሰዱ ወደ አካሉ ትመለስና የቀብር መላይኮች መጥተው ይጠይቁታል ብሏል ነቢ ዓለይሂ ሰላቱ ወሰላም። ይህ ወቅታዊ መመለስ ነው። ጥያቄው እንደተጠናቀቀ ነፍሱ ከአካሉ ትለያለች። ተራ ሰው ከሆነ አካሉን አፈር ይበላዋል። የቅያማ ቀን ነው አካሉና ነፍስያው የሚገናኙት። የሞቱ ሰዎችን ማንም ይሆኑ ማን፣ ነቢይም ሳልሕም ወልይም፣ ድሮ የሞተ የሚሆን ቅርብ ጊዜ የሞተ የሚሆን፣ ከአላህ ስብሓነ ወተዓላ ውጪ ልንለምነው፣ ልናመልከው፣ ልንገዛው አይገባም። ይህም ባለፈው ጨርሰነዋል። ነቢዮችና ሹሃዳዎች አልሞቱም፣ የአኼራ ልዩ ህይወት ነው የሚኖሩት ማለት ደግሞ እነሱን መጠየቅ እንችላለን ማለት አይደለም። ሙሳ ነቢዩን የቅያማ ቀን ሶላት ሄደህ አስቀንስ ብሏል ማለት የሞቱ ሰዎች ይጠቅማሉ ማለት አይደለም። ያለውን ልዩነት ቅድም ጠቅሰነዋል። ወደ አላህ መጣራት፣ ዒባዳን ለአላህ ብቻ ወደ ማድረግ ሰዎችን መጥራት ሲገባን ሰዎችን ከአላህ ማራቅ፣ ከአላህ ውጪ ደዒፍ የሆኑ መክሉቆችን እንዲያመልኩ እነሱን እንዲጠሩ የማድረግን ስራ የሚሰሩ ሰዎች አሉ። አላህን ሊፈሩ አኼራቸውን ከማበላሸት የሌሎችም አኼራ ከማበላሸት ሊቆጠቡ ይገባል። አላ ሊላሂ ዲኑ ልኻሊስ፣ ጥርት ያለ ዲን ለአላህ ስብሓነሁ ወተዓላ ልናደርግ ይገባናል። ከአላህ ስብሓነሁ ወተዓላ ምን አተን ነው? አላህ ለማን አንሶ ነው ሌላን የምንፈልገው? ቁርአኑ ላይ ወደ እኔ በዚህ መልኩ ድረሱ ብሎ ነቢዮችን ሳሊሖችን ለምኑ በእነሱ ይሁንብህ ብላችሁ ጠይቁኝ ብሎ አላለን። ነቢዩ ዓለይሂ ሰላቱ ወሰላም አንድ ቀን እንኳ በኢብራሂም ይሁንብህ፣ በሙሳ ይሁንብህ፣ በኑሕ ይሁንብህ ብለው አልጠየቁ፣ ጠይቁ ብለውም አላዘዙም። ሲደረግም ተቆጥተዋል፣ ተቃውመዋል። አጅዐልተኒ ሊላሂ ኒዳ፣ ለአላህ ባላንጣ አደረግከኝ እኮ ብለዋል። ለምን ተውሂድን የሚጻረር ስራ እንሰራለን? ለምን ከቁርአን መልእክት ጋር የሚጋጭን አካሄድ እንሄዳለን? ኩፍርን፣ ግልጽ የሆነውን ኩፍር እንደምንጠላ ሁሉ ሽርክንም እንጥላ። አላህ ስብሓነሁ ወተዓላ ኩፍርን እንደሚጠላ ሁሉ ሽርክንም ይጠላል። ሽርክ ማለት ደግሞ የአላህ ሐቅ የሆነውን ዒባዳ ለሌላ አካል አሳልፎ መስጠት ነው። ማንም ይሁን ማን፣ አላህ እንጂ ማንም በማይችለው ነገር መክሉቆችን መጠየቅ ሽርክ ነው። ከእስልምና የሚያወጣ ተግባር። የሰው ልጆች ከሞቱ በኋላ ማንም ይሁኑ ማን ከሞት በኋላ ያላቸው ህይወት ምንም ይምሰል ምን አዱንያ ላይ ያለን ሰው ሊጠቅሙ አይችልም። ከአላህ ውጪ ማንም በማይችለው ነገር የሰው ልጆችን የጠየቀ ሰው በህይወቱ እንኳ ቢኖሩ የማይችሉት ከሆነ፣ አሊያ ደግሞ የሰው ልጆች በመሰረቱ ቢችሉትም ምንጠይቀው አካል በህይወት ያሌለና የሞተ ከሆነ አላህ እንጂ ማንም የማይችለውን ነገር በመጠየቃችን የሌለውን አቅም ለሱ በመስጠታችን ሽርክ ላይ እንወድቃለን፣ ኩፍር ላይ እንወድቃለን። ተዓለው ኢላ ከሊመትን ሰዋኢን በይነና ወበይነኩም አላ ነዕቡደ ኢለላህ ወላ ኑሽሪከ ቢሂ ሸይአ። እንደው ሁላችንም አንድ ወደሚያደርገው፣ ሰላም እንዲወርድ የሚያደርገው፣ የኡመተል ኢስላም የድሮ ክብሩ፣ ሀይባው፣ የበላይነቱ እንዲመጣ ወደሚያደርገው ወደ ተውሂድ እንምጣ። በአላህ ማንንም ምንንም አናጋራ። ልዩነትና አለመግባባት፣ መለያየት ከሽርክ ጋር ከቢድዓ ጋር የተያያዘ ነው። ሰላም፣ አንድነት ከተውሂድ ጋር ከሱና ጋር የተያያዘ ነው። እንዲህ አይነት የተሳሳተ አካሄድ የሚሄዱ ሰዎች አላህን ሊፈሩ ይገባቸዋል። እነሱን ተከትሎ የሚሄዱ ሰዎችም ለነፍስያቸው ሊጨነቁ ይገባል። ማንን መከተል እንዳለብን ልናውቅ ይገባናል። ቁርአንና ሐዲስን ነቢያትን ነው የምንከተለው። ከዛ ውጭ ያለን በሙሉ ማንም ይሁን ማን ልንከተለው አይገባም። አላህ ከጥመት ይጠብቀን። ጥሩና መጥፎን ለይተን የምናውቅበትም እውቀት ያድለን። አላሁ ተዓላ አለም። ለዛሬ በዚህ እናቆማለን። ኢንሻአላህ ተዓላ ሳምንት ሶስተኛውን ከእስልምና የሚያወጣውን ተግባር ለመዳሰስ እንሞክራለን። ወሰላሙ።